الله እንግዲህ ሰዎች
لقد من الله
لقد من الله አላህ እኮ በእውነት ለገሰላቸው ብለዋል አላህ።
على المؤمنين
በሙእሚኖች ላይ እኮ ለግሶላቸዋል።
إذ بعث فيهم
حين بعث فيهم በእነሱ ላይ የላከላቸው ጊዜ ረሱለን ነብይ መልእክተኛን እኮ የላከ ጊዜ ተነፍሳቸው የሆነ ተአረቦች ማለት ነው።
رسولا من أنفسهم
ሚን አንፈሲህም የተቀራ እንደው ተጥሩዎቹ ተምርጦቹ የሆነ መልእክተኛ የላከ ጊዜ
يتلو عليهم
የሚቀራባቸው የሆነ አያቴ አላህን እኮ አደላኢለል ቁድራን ቁርአን የሚቀራ የሆነ
آياته ويزكيهم
የሚያጠራቸው የሆነ ሚነ ሽርክ ኪታብን የሚያሳውቃቸው የሆነን የላከላቸው ጊዜ በእውነት ለገሰላቸው።
ويعلمهم الكتاب والحكمة
ማፊ ሚን አልአሕካም ያለውንም ብለዋል አላህ።
وإن كانوا من قبل
አይ ወኢነሁም ካኑ ሚን ቀብሉ ተዝ በስተፊት የነበሩትን ይፋ በሆነ ስቶች የነበሩትን እንዲህ ያለ ነብይ ሳይላክባቸው በስተፊት
لفي ضلال مبين أولما أصابتكم
አወለማ አሷበትኩም ባገኘቻችሁ ቁጥር መከራ ባገኘቻችሁ ቁጥር
مصيبة قد أصبتم مثليها
እናንተ እኮ የእሷን ሁለት እጅ በበድር ያገኛችሁ ስትሆኑ
قلتم أن هذا
ቁልቱም አላችሁ እንዴ ይህ ለኛ ነው ያላችሁ እንዲህ አትበሉ ብለዋል አላህ።
قل هو من عند أنفسكم
እሱም ደግሞ ተነፍሳችሁ ዘንድ ነው ቢተርኪል መርከዚ መርከዝን በመተዋችሁ ነው ብለዋል አላህ።
إن الله على كل شيء قدير.
አላህ እኮ በማንኛውም ነገር ቻይ የሆነ ጌታ ነው።
وما أصابكم
ያገኛችሁ ነገር እኮ ሁለት ጀማ የተገናኘ ጊዜ በአላህ ፍቃድ ነው ብለዋል አላህ።
يوم التقى الجمعان فبإذن الله وليعلم المؤمنين
ሙእሚኖችን እኮ ዒልመ ዙሁሪን ሊያሳውቅ ነው።
وليعلم الذين نافقوا
ሙናፊቅ የሆኑትንም እኮ ሊያሳውቃቸው ነው።
وقيل لهم تعالوا قاتلوا في سبيل الله
የተባሉ የሆኑ ታለው ቶሎ ሌላ ዲንላህ እኮ ተጋደሉ የተባሉትንም ብለዋል አላህ።
أو ادفعوا
አው ይርፈዑ ቢሰዋዲኩም በማባዛትም መልሱ። ጦር በወሬ ይፈታልና ባትጋደሉም አብራችሁን ሁኑ ብለዋቸው ነበር።
قالوا لو نعلم قتالا
ብለዋሉ አለው ናለሙ ቂታል ሐቂቀተል ቂታል መሆኑን ባወቅን ኑሮ እንከተላችሁ ነበር አሏቸው ማለት ነው።
لاتبعناكم
ሐቂቀተል ቂታል የሚባለው እንግዲህ ተዛም 10 እንደው ተዝህም 10 ማለት ይሄ ለዚህ ሁሉ ሰው ይሄን ያህል መንጣቱ ሐቂቀተል ቂታል አይደለም ብለዋል አላህ።
هم للكفر
ሁም እነሱ ኮን አይልቃኢሉነ ዛሊከል ቀውለ ይሄን የተናገሩት ሰዎች ለክብረት እኮ የውመ ይዝ ቃሉ ይሄን ያሉ ጊዜ አቅረቡ የቀረቡ ናቸው።
للكفر يومئذ أقرب منهم
ሚንሁም ማለት አይ ሚን ቁርቢህም ተመቅረባቸው ወደ ኢማን ተመቅረባቸው ወደ ክፍረት መቅረባቸው የበረታ ነው ብለዋል አላህ።
للإيمان يقولون بأفواههم
የቁሉነ ይላሉ በአፋቸው እኮ ይላሉ ለው ነዕለሙ ቂታለን ለተበዕናኩም ማለት ያፎሬ ነው። ሐቂቀተል ቂታል ቢሆኑ መሆኑንም ቢያውቁ አይከተሏችሁም በቀልባቸው የሌለ የሆነን ብለዋል አላህ።
ما ليس في قلوبهم والله أعلم بما يكتمون
አላህ እኮ በሚሸሽጉ ታዋቂ የሆነ ጌታ ነው።
الذين قالوا
እነዛ እኮ ብላ ያሉ የሆኑ ሰዎች ለወንድሞቻቸው ወልሓሉ አነው ቀርቃዱ የተቀመጡ ሲሆኑ ለው አጧዑና እኛም መርሐባ ባሉን ኑሮ ጦር ባልሄዱ አይገደሉም ላሉ ሰዎች እኮ ቁል ብለህ በላቸው ፈድረኡ መልሱ እስቲ ተነፍሳችሁ መውትን መልሱ።
لإخوانهم وقعدوا لو أطاعونا ما قتلوا قل فادرءوا عن أنفسكم الموت
እቤት መዋል መውትን ታስቀረ ተነፍሳችሁ ላይ መውትን መልሱ ብለህ በላቸው።
إن كنتم صادقين
እናንተ እውነተኛ ብትሆኑ ብለህ በላቸው ብለዋል አላህ።
ولا تحسبن الذين قتلوا
እኒያን የተገደሉ የሆኑ ሰዎች እኮ አትጠርጥራቸው።
في سبيل الله
ሌላ ዲንላህ ሄደ የሞቱ
أمواتا
መይት ናቸው ብለህ አትጠርጥራቸው።
بل أحياء عند ربهم
በል አሕያኡም በእውነት ሀይ ናቸው ዒንደ ረቢህም ጌታቸው ዘንድ ዩርዘቁነ ማለት የሚበሉ የሚጠጡ ሲሆኑ ብለዋል አሉ።
يرزقون فرحين
ፈሪሒነ የተደሱ ሲሆኑ
بما آتاهم الله
አላህ በሰጣቸው ነገር ተትርፉ ብለዋል አላህ።
من فضله ويستبشرون
يستبشرون ይደሳሉ بالذين بإخوانهم الذين በነዛ ወንድሞቻቸው በእነሱ ያልተጠጉ በሆኑት ባልሞቱት ዱንያ ላይ ባሉት ወንድሞቻቸው ይደሳሉ ማለት ነው።
بالذين لم يلحقوا بهم
እነሱ እዛ እንግዲህ የነፍሳቸውን አውቀውታል። ዱንያ ደግሞ ያልሞቱት ሙጃሂዶች የቤታቸው ግንቡ ላይ ስማቸው ተመዝግቦ ይሄ እነገሌ ነው ማለትን ያውቃሉ፣ ያያሉ። ሲመጡ እዚህ ነው የሚገቡ ብለው ይደሳሉ ብለዋል አላህ።
من خلفهم
ተበኋላቸው የሆኑ ያልሞቱ የሆኑ ፍራቻ የለባቸውም በማለት ነው የሚደሱት።
ألا خوف عليهم ولا هم يحزنون.
ትካዜም የለባቸው በማለት
يستبشرون بنعمة من الله
ከአላህ በሆነ እኮ ውለታ ይደሳሉ የዋለላቸውን ሲያዩ ከአላህ በሆነ ትርፍ ብለዋል አላህ።
وفضل وأن الله لا يضيع أجر المؤمنين
አላህ አያጠፋም የሙእሚኖችን እኮ ዋጋቸውን አያጠፋም ብለዋል አላህ።
الذين استجابوا
እነዛ ሙእሚኖች ብሎ ማለት እስተጃቡ መርሐባ ያሉ የሆኑ ለአላህ ለረሱሉም
لله والرسول من بعد ما أصابهم القرح
መቆሰል ታገኛቸው በኋላ መርሐባ ያሉ የሆኑ ማለት ነው። እንዲያው በኡሁድ ተቆሰሉና ሰይዳችን ሐምራ አልአሰድ ያደሩ ወቂለ ገብተዋል ነው። አቡ ሱፊያን መለል ቢወዝኒ ጀበል አድሮ እንደገና ነድሞ ልኮባቸው ነበር። ተነሱ ትናንትና የነበረ እንጂ ሌላ አዲስ ሰው እንዳይከተለን በጣም የጠናበትን ሻል ያለው እያዘለው ተነሱ አሏቸው። ትናንትና ተቆስለናል ጦር ውለናል አላሉም። ሁሉም ደስ ብሏቸው ተነሱ። እሺ
للذين أحسنوا
ለእኛ እኮ ላሳመሩ ሰዎች ነብዩ መርሐባ በማለት ሚንሁም ተነሱ ወተቀው አላህን ለፈሩ ሰዎች ትልቅ የሆነ ዋጋ አላቸው ብሏል አላህ።
منهم واتقوا أجر عظيم. الذين قال لهم الناس
አለዚነ እነዛ አምደሑ ለዚነ እኒያን እኮ አመሰግናቸዋለሁ። ቃለ ለሁም ናስ ሰው እኮ ብሎ ያላቸው የሆነ ማን ነው? ኑዓይም አልአሽጀዒ ኑዓይም እብኑ መስዑድ አልአሽጀዒ የሚባል የሆነ ነው። በአመቱ ያው እንግዲህ የዛ ለታ ማዕበድ ያስቀርቶላቸው ቀረ። በአመቱ ለቀጠሯቸው ወጡ። ለቀጠሯቸው እነሱ እንደወጡ ኑዓይም የሚባል መንገድ ላይ ያገኘዋል አቡ ሱፊያን። ወየት ትሄዳለህ ይለዋል። አምና ነብዩ መሐመድ ጋራ የጀመርነው ጦር ነበረን፣ ቀጠሮ ነበረኝ፣ ለዛ ነበር የምሄደው። ይኸው እንደምታየው ወቅቱም ሐራራ ሆኖብናል፣ ግመሉም አይችል ሰውም ስንቅ የለውም፣ እንዲያው ቀጥሬ አልቀርም ብዬ ነው እንጂ ይለዋል። እኔ ባፋርስልህ ምን ትሰጠኝ ይለዋል። 10 ግመል እሰጥሃለሁ። በዛ በ10 ግመሉ ተዋዋለና መዲና ቢሄድ ጊዜ ይሄን አውጡ፣ ይሄን ጫኑ፣ ይሄን ያዙ እያሉ ሲዘጋጁ አገኛቸው። ወየት ትሄዳላችሁ አላቸው። እንደዚህ ጦር ነበረና إن الناس قد جمعوا لكم فاخشوهم አላቸው። ኧረ እንደው አረብ የተባለ በአንድ መክሮ መጥቷል፣ እዚሁ ቤታችሁ ብትቀመጡ ይሻላችኋል አላቸው። የዚህ ጊዜ فزادهم الله إيمانا وقالوا حسبنا الله ሊሉ ነው።
قال لهم الناس
ኑዓይም ያላቸው የሆነን እኮ ሰዎች አመሰግናቸዋለሁ።
إن الناس
إن الناس ሰው ሲባል እኮ ለእናንተ ተሰበሰቡላችሁ ብሎ ያላቸው የሆነ ፍሯቸው።
قد جمعوا لكم فاخشوهم فزادهم إيمانا
فزادهم قوله إيمانا ኢማንን እኮ ጨመረላቸው ብለዋሉ።
وقالوا حسبنا الله
በቂያችን እኮ አላህ ነው፣ ወንድ መጠጊያነቱ ምን ያምር ብለዋሉ ብለዋል አላህ።
ونعم الوكيل. فانقلبوا
እዛ ሄዱ፣ ፈንቀለቡ ተመለሱ።
بنعمة من الله
ከአላህ በሆነ ኒዕማ ተመለሱ።
وفضل
ከአላህ በሆነ ትርፍ
لم يمسسهم سوء
ጅል ነገር መከፋት ያላገኛቸው ሲሆን ማለት ነው። ቢሄዱ ኑዓይም ይሄ አቡ ሱፊያን በዛው ተመልሷል። በኑዓይም ንግግር ዑካዛ የሚባል ገበያ ገጠማቸው። በአመት አንዴ ነው የሚቆመው። 8 ቀን ሌሊትም ቀንም ፋትራ የሌለው ገበያ ነበር። ያን የገጠማቸው ጊዜ የያዙትን ስንቃቸውን በአንድ 10 ሽጠው ተመለሱ።
واتبعوا رضوان الله
የአላህን ውዴታ እኮ አስከተሉ ብለዋል አላህ።
والله ذو فضل عظيم
አላህ የላቀ የሆነ ትርፍና ባለቤት የሆነ ጌታ ነው።
إنما ذلكم الشيطان
ኢነማ ዛሊኩም ይሃችሁ እኮ ሸይጣን ነው። ይሄ ኑዓይም ብለዋል አላህ።
يخوف أولياءه
ዩኸውፉ አውሊያአሁ አውሊያ አላህ የአላህን ወዳጆች እኮ ሰሃቦቹን የሚያስፈራራ የሆነ ሸይጣን ነው ማለት ነው። ወኢነማ ዛሊኩም አላሁ ኢነማ ዛሊኩም ሸይጣኑ ይሄ እኮ ሸይጣን ነው። ዩኸውፉ አውሊያአሁ ማለት ቢአውሊያኢሂ ማለት በወዳጆቹ እኮ ነብዩንና ሰሃቦቹን የሚያስፈራራ የሆነ ሸይጣን ነው ብለዋል አላህ።
فلا تخافوهم وخافوني إن كنتم مؤمنين
አትፍሯቸው፣ እኔም ፍሩኝ እናንተ ሙሚን ብትሆኑ ብለዋል አላህ።
ولا يحزنك الذين
እነዛ እኮ አያስተክዙ ወደ ክብረት የሚቻኮሉ የሆኑ ሰዎች እነሱ እኮ
يسارعون في الكفر إنهم لن يضروا الله ولن يضروا الله شيئا
አላህን እኮ ምንም አይጎዱትምና ብለዋል አላህ።
يريد الله ألا يجعل لهم
አላህ እኮ ይሻል ለእነሱ ላይ ያረግላቸው ዕጣ ላይ ያረግላቸው በአኺራ የመማር የሆነን ብለዋል አላህ።
حظا في الآخرة ولهم عذاب عظيم.
የበረታ የሆነ ቅጣት አላቸው።
إن الذين
እነለዚነ እነዛ እኮ ክብረትን የመረጡ የሆኑ ሰዎች ቢተርኪል ኢማን ኢማንን በመተው
اشتروا الكفر بالإيمان لن يضروا الله شيئا
አላህን እኮ ምንም አይጎዱትም ብለዋል አላህ።
ولهم عذاب أليم.
አሳማሚ የሆነ ቅጣት አላቸው።
ولا يحسبن الذين كفروا
እኛ የከፈሩ ሰዎች አይምሰላቸው።
أنما نملي لهم
እኛ እኮ እነሱን ማቆየታችን
خير لأنفسهم
ለነፍሳቸው ደግ ነገር አይምሰላቸው።
إنما نملي لهم
እኛማ የምናቆያቸው ወንጀልን እኮ እንዲጨምሩ ብለን ነው።
ليزدادوا إثما ولهم عذاب مهين.
ዙ ኢሃነትን የማዋረድ ባለቤት የሆነ ቅጣት አላቸው ብሏል አላህ።
ما كان الله
አላህ እኮ አይደለም ሙእሚኖችን እኮ የሚተው አይደለም
ليذر المؤمنين على ما أنتم عليه
እናንተ ባላችሁበት ነገር ማለት እንዲህ እንደ ንፍሮ እህል ድብልቅልቅ እንዳለ የሚተወው አይደለም ብሏል አላህ።
حتى يميز الخبيث
ሆሳውን እኮ ሳይለይ አይተወውም ተደህናው ማለት ነው።
من الطيب
ሙእሚኑን ተካፊር ሳያበጥረው እንዲሁም ይቀር አይምሰላችሁ ብሏል አላህ።
وما كان الله ليطلعكم
አላህ እኮ አይደለም የሚያሳውቃቸው አይደለም ሩቅ በሆነው ቀን ላይ ብሏል አላህ።
على الغيب ولكن الله يجتبي من رسله
ላኪን አላህ ተሩሱሎቹ እኮ ይመርጣል የከጀለውን ይመርጥና ፈዩጥሊዐሁ ዐለል ገይብ ሩቅ በሆነው ላይ ያሳውቀዋል።
من يشاء
አንድ ቀን ዘመቻ እንደሄዱ ሰይዳችን አዋጅ አሏቸው፣ ሁላቸውም አድምጡ አሏቸው። አሁን ስሙን የጠራው ሰው ፈልየቁም ፈልየኽሩጅ ሚነል መስጂድ ፈሁወ ሙናፊቁን አሉና ነገሯቸው። ሁላቸውም ተጨነቁ። ማን ይሆን ማን ይሆን በማለት ስም ጥሪ ተጀመረ። ከአንድ ይዘው 30 ተመይፍ አስሐባ በአንድ ሀድራ ሰጧቸው። እንግዲህ የአንድ ቀኑ ብቻ ነው ይሄ። በየዕለቱ እንግዲህ አንተ ሙናፊቁን የሚሉት ሞልቷል። 300 የወንድ ሙናፊቅ 170 የሴት ሙናፊቅ ነበር መዲና የታወቀ ብቻ አብሯቸው እየሰገደ እየጦመ።
فآمنوا بالله
በአላህ እኮ እመኑ በላቸው፣ በሩሱሎችም እመኑ ብታምኑ ወተተቁላህ አላህን ብትፈሩ ትልቅ የሆነ ዋጋ ያላችሁ ብሏል አላህ።
ورسوله وإن تؤمنوا وتتقوا فلكم أجر عظيم. ولا يحسبن الذين
እነዛ እኮ አይምሰላቸው የሚነፍጉ የሆኑ ሰዎች የወጀበባቸውን አላህ በሰጣቸው ብሏል አላህ።
يبخلون بما آتاهم الله من فضله
ተትርፉ በሰጣቸው የሚሰስቱ የሆኑ
هو خيرا لهم
ሁወ ይሄ መሰሰታቸው ኸይረን ለሁም ለነሱ ደግ ነገር እንዳይመስላቸው በእውነት ለነሱ እኮ መጥፎ ነገር ነው።
بل هو شر لهم سيطوقون
ሳይጠለቁበት አይቀርም።
ما بخلوا
ያን የነፈጉበትን ነገር እኮ
يوم القيامة
የቂያማ ቀን እኮ ሳይጠለቁበት አይቀርም ይጠለቁበታል ብሏል አላህ።
ولله
ለአላህ እኮ ነው እንዴት ሆኖ ነው የሚጠለቅበት?
ميراث السماوات
የብርና የወርቅ ጎሳ የሆነ እንደሆነ ዘካውን አላደረሰ እንደው እንደ ማስጫ ይሰራና የእሳት የሆነ በዛ ተጠቅሎ ጀሃነም ይጣላል ማለት። የእህል ጎሳ የሆነ እንደሆነ ደግሞ እንደ ቀፎ ወይ እንደ ጎተራ ተሰርቶ እዛው የእሳት የሆነ ነው፣ በዛ ተቆጥሮ ጀሃነም ይገባል ማለት። የማሻያ ጎሳ የሆነ እንደው ደግሞ እሱ እንዲያዱማ ሆኖ የእሳት በራይ ይበራይበታል።
ولله
ለአላህ እኮ ነው የሰባቱ ሰባት ውርሻ ብሏል አላህ።
ميراث السماوات والأرض
የመሬቱም ወቂለ ሰይጠወቁነ ማ በኺሉ ቢሂ ማለት የዘካ ገንዘብ ከማ ቂለ ፊል ሐዲስ የኩኑ የውመል ቂያመቲ حية شجاعا أقرع له يمثل مال مانع الزكاة يوم القيامة بشجاع أقرع አንገቱ ላይ له ዘቢበታኒ ሁለት ጥቁር ያለው የሆነ እዚህና እዚህ አንገቱ ላይ ይጠመጠምበትና ፈየእኹዙ ቢሽርቀይህ ይችን ይችን ይይዘዋል ማለት ነው። ይህን እንዲይዘውና አነ ፈየቁሉ ለሁ አነ ማሉከ አነ ከንዙከ ይለዋል። ወሚስዳቁ ዛሊከ ሰዩጠወቁነ ማ በኺሉ ቢሂ ያለው ነው ብሎም በሐዲስ እንዲህ አድርጎ ፈስረዋል።
ولله
ለአላህ እኮ ነው
ميراث السماوات
የሰባቱ ሰማይ ውርሻ የመሬቱም አላህ በምትሰሩት ስራ አዋቂ የሆነ ነው።
والأرض والله بما تعملون خبير
ፈዩጃዚኩም።